ነፍስና መንፈስን፣ አጥንትና ጅማትን፣ ከዛስ የልብንም ሐሳብና ምኞት ይመረምራል። ስለዚህ ሰው ሊለያያቸው የማይችላቸውን ነገሮች አጥንትና እንደውም አንድ ሌሎች የእንግሊዝኛ መጽሐፍ ቅዱስ እና የግሪክ መጽሐፍ ቅዱስ ላይ የሚናገረው አጥንትንና በአማርኛ መቅኔ ነው የሚባለው bone marrow ውስጥ ያለው ሁለቱ ነው ምን የሚያደርገው የሚለያየው ይላል። ያኛው አጥንት እኮ ጠንካራ ነው። Marrow ውስጥ ያለው መቅኔ የሚባለው ግን እኮ የሚፈስ ነው ወይም liquid ነው፣ ጠጣር አይደለም። እነሱን ሁለቱን ምን ያደርጋል? ይለያያል። Okay፣ የማይነጣጠሉ አብሮ የሚኖሩትን ግን የተለያዩ የሆኑትን ነገሮች ምን ያደርጋል? ይለያያል። ሰው ማድረግ የማይችለው ወይም አይን ሊያደርግ የማይችለው ነገር። ከዛ ደግሞ የልብን ምኞትንና ሀሳብን desire ንና thought ን ከውስጥ ከልብ ለይቶ ያገኛል። የእግዚአብሔር ቃል serve ያደርጋል ሁለቱን ለብቻ፣ የልብን ምኞት ወይ ደግሞ wrong የሆነውን ሀሳብ ለይቶ ለይቶ ምን ያደርጋል? ያገኛል። ስለዚህ ምን ያደርጉ ናቸው? የተለያዩ ናቸው። መንፈስና ምን ነፍስ፣ ነፍስና መንፈስ አይደለም የሚለው፣ ነፍስና መንፈስ ምን እስኪለያይ ድረስ። ኦ የእግዚአብሔር ቃል ብቻ ነው ማለት ነው መንፈስና ነፍስን ለያይቶ ምን የሚያደርግ የሚያገኘው። ልክ ማርያም እንዳለችው ነፍሴ ጌታን ታከብረዋለች፣ መንፈሴ በመድኃኒቴ አምላክ ሐሴት ታደርጋለች። እሺ እንቀጥል ደግሞ እነዚህም በደንብ አጥርተን ማየት ስላለብን። እሺ መጽሐፍ ቅዱሳችንን ወደ ተሰሎንቄ፣ አንደኛ ተሰሎንቄ ምዕራፍ 5 ላይ እንገልጥና አንደኛ ተሰሎንቄ ምዕራፍ 5። ፈጠንኩ እንዴ? እሺ 5 ቁጥር 23 እንደዚህ ይላል፣ የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁ፣ ነፍሳችሁና ስጋችሁ። ሁለንተናችሁ ተብሎ የተጠቀሰው አያችሁ፣ መንፈሳችሁ፣ ነፍሳችሁና ስጋችሁ። መንፈሳችሁ፣ ነፍሳችሁና ስጋችሁ። እዚህ መጽሐፍ ቅዱስ እንደሚያስተምረን የሰው ሁለንተና የሚባለው መንፈሱ፣ ነፍሱና ስጋው። እሺ ስለዚህ እግዚአብሔር መልክና አምሳል ያለው በምናችን ነው? መልክና አምሳል። እሺ ይሄን በደንብ ላስረዳችሁ ያላችሁ። አሁን ስጋ የእግዚአብሔርን የሆነውን ነገር ምንም አልያዘም። እዚህ ላይ አሁን ቁርጥ አድርጌ ልንገራችሁ። ይሄ ስጋ የእግዚአብሔር የሆነውን ነገር ምንም አልያዘም። ይሄ ስጋ የያዘው ከእናትና ከአባት የሚወርሰውም ከእናትና ከአባት። ከእግዚአብሔር የምንወርሰውን ነገር የወረስነው በመንፈስና በነፍስ ነው። ምን ማለት እንደሆነ ላሳያችሁ። መንፈስ nature ከእግዚአብሔር ተቀብሏል። በእግዚአብሔር መልክና አምሳል ስለመጣን በእግዚአብሔር መልክ የሚለው መንፈሳችን ነው። አምሳል ደግሞ ባህሪ ነው። ባህሪ ደግሞ የሚቀመጠው በእውቀት በፈቃድና በስሜት በኩል ስለሚገለጥ በነፍስ ነው። ስለዚህ የእግዚአብሔር መልክና አምሳል የሚባለው በመንፈስና በነፍስ ላይ የተቀመጠ ነው እንጂ በስጋ ላይ የተቀመጠ ነገር የለም። በስጋ የተቀመጠው ከእናትና ከአባታችን ያገኘነው ነው። አካሄዱ ወይም አካሄዷ እናቷን ወይ አባቱን ይመስላል እንላለን። ለምን? ስጋ የወሰደው ከነሱ ስለሆነ የስጋ መገኛ እናትና አባት ስለሆኑ ከነሱ እንወስዳለን። በመንፈስና በነፍስ ግን የእግዚአብሔርን መልክና አምሳል ምን አድርገናል? ወስደናል። አምሳል የሚባለው እየመሰልን እየኖርን እያደረግን የምንኖረው character ነው ማለት ነው፣ ባህሪ ነው ማለት ነው። ስለዚህ ከእግዚአብሔር ተወልደን የእግዚአብሔር ልጆች ሆነን ሌላ ቦታ ለምሳሌ የኔ ልጅ ከኔ ተወልዶ ሌላ ቦታ ቢያድግ ባህሪ የሚወርሰው ካደገበት ቦታ፣ መልክ ግን የኔ ነው። እየሰማችሁ ነው አይደል? ከኔ ተወልዶ ሌላ ቦታ ቢያድግ መልኩ የኔ ነው፣ ባህሪው ግን የሌላ ሰው። ስለዚህ ያንን ባህሪው እኔን አይመስልም እላለሁ።
እኔ እንዲመስል ከኔ ጋር ምን ማድረግ አለበት? መቆየት አለበት። ስለዚህ ሁላችን ከእግዚአብሔር ተወልደናል። ሁላችን ከእግዚአብሔር ተገኝተናል። ግን ያደግነው ከእግዚአብሔር ተለይተን ስለሆነ ያደግነው ሁላችን መልክ ወስደናል። አምሳል character ግን የእግዚአብሔርን አልወሰድንም። ስለዚህ አሁን ምን እንላለን? እግዚአብሔር ምሰሉ እየተባለ ተጻፈልን። በምን በመወለድ ነው የምንመስለው? አይ በመወለድማ መስለናል። በምንድን ነው? ባህሪ ከዛ ያደግንበትን ነው የወረስነው። ለዚህ ደግሞ ጥሩ ማብራሪያ እንዲሰጠን ዮሐንስ ወንጌል ምዕራፍ 3 ላይ እንሄድና በደንብ እሱን ግልጥ አድርገን እናብራራለን። ግን እንደው በደንብ እንድትረዱ ዮሐንስ 1 እንጀምር። ከዮሐንስ ወንጌል ምዕራፍ 1 እንጀምር፣ በደንብ ግልጽ እንዲሆን ስለምፈልግ ነው። አያችሁ ዘፍጥረት 1 ዝም ብሎ እንትን ፈጠረ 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 አይደለም። የሁሉ ነገር ጅማሬ ስላለ የሁሉ ነገር ጅማሬ ስላለበት ነው። እስቲ እንቀጥል። ዮሐንስ ወንጌል ምዕራፍ 1 ከቁጥር 10 ጀምሮ ያለውን እናንብብ። እርሱ በዓለም ውስጥ ነበረ፣ ዓለምም የተፈጠረው በእርሱ ቢሆንም እንኳን ዓለም አላወቀውም። ወደ ራሱ ወገኖች መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉትና በስሙ ላመኑት ሁሉ ግን የእግዚአብሔር ልጆች የመሆን መብት ሰጣቸው። ልጆች የመሆን መብት ሰጣቸው። ቁጥር 13 እነዚህም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። Okay። ስለዚህ ስለ ስጋና ደም አይደለም የሚያወራው ማለት ነው። ከእግዚአብሔር ተወለዱ እንጂ ዳግም የተወለዱ ሰዎች ከማን ተወለዱ? ከእግዚአብሔር ተወለዱ። ከእግዚአብሔር ተወለዱ የምንለው እኛ ከእግዚአብሔር ተወለዱ የምንባለው ከወንድ ወይም ከስጋ ፈቃድ ሳይሆን ወይም ከደም እና ከስጋ ሳይሆን ከእግዚአብሔር ምን ስላለን ነው፣ ስለተወለድን። ከእግዚአብሔር መወለድ ማለት እሱ የሚገኘው እዚሁ ዮሐንስ ወንጌል ምዕራፍ 3 ኢየሱስ እንዳስተማረ ከእግዚአብሔር መንፈስ መንፈሳችንን ሲያደርግ ነው፣ ሲወለድ ነው ማለት ነው። እስቲ ዮሐንስ ወንጌል ምዕራፍ 3 ላይ እንሂድና አሁን እንግዲህ በደንብ ይሄንን በደንብ እየተረዳን እንሂድ። ኒቆዲሞስ የሚባል ሰው፣ ስለ ኒቆዲሞስ ትንሽ ልንገራችሁ። ኒቆዲሞስ ማለት ፈሪሳዊ ነው። ፈሪሳዊ ነው ሲባል ዝም ብሎ ፈሪሳዊ አይኮንም። ፈሪሳዊ ለመሆን መጀመሪያ ዘፍጥረትን በደንብ ስሙ። ዘፍጥረትን፣ ዘጸአትን፣ ዘኍልቍን፣ ዘሌዋውያን፣ ዘዳግምን እነዚህን አምስቱን መጽሐፎች በቃሉ የሚወርድ ሰው ነው ፈሪሳዊ የሚሆን። በቃሉ ዝም ብሎ ምዕራፍ 10 ምንድን ነው የሚለው? ምዕራፍ 10 ብሎ ተር ብሎ የሚወርድልን ማለት ነው። በቃ እንደዚህ አይነት ሰው ናቸው። ጸሎት ዘዳግም ላይ እግዚአብሔር ጸልዩ ለእስራኤል ያስተማረ ጸሎት ይሄ ነው ጸሎቱ ብሎ ር ብሎ ማያቆም ሰው ማለት ነው። በቃ ፈሪሳዊ ማለት በሕጉ በጣም እውቀት ያለው ሰውዬ፣ ጥልቅ እውቀት ያለው፣ ሕጉ እንደዚህ ያዛል እንደዚህ ብሎ ለሕዝቡ ራሱ የሚያስተምር ሰው ነው ፈሪሳዊ ሲባል፣ ዝም ብሎ አይደለም። ስለዚህ በደንብ አስቡ። ፈሪሳዊ ሲባል ይሄ ሰውዬ መጥቶ ነው ኢየሱስን የሚጠይቀው፣ በሌሊት መጥቶ። ስለዚህ ተራ ሰው የጠየቀው ጥያቄ አይደለም ማለት ነው። ከፈሪሳውያን ወገን ቁጥር 3 ምዕራፍ 3 ቁጥር 1 ከፈሪሳውያን ወገን ከአይሁድ አለቆች አንዱ የሆነ ኒቆዲሞስ የተባለ ሰው ነበር። አያችሁ፣ ከአይሁድ ወገን ነው፣ ከአይሁድ አለቆች ነው። ደግሞ አለቆች ማለት በዛን ጊዜ በእስራኤል ላይ የሚፈርዱ 70 ሰዎች ነበሩ። 70 ሰዎች። እነዛ 70 ሰዎች ውስጥ ተመርጦ የወጣ ነው። ተመርጦ የወጣ 70 ማለት በእስራኤል ላይ ፍርድ የሚፈርዱ፣ ለምሳሌ እነዚህ ሰባዎቹ ኢየሱስ እንዲሰቀል የፈረዱት ናቸው። ሰባዎቹ ዝም ብሎ አይደለም። 70 እስራኤል ላይ ጀጅ የሚያደርጉ ናቸው። በሮም እንኳን እየተገዙ የሚፈርዱት ሰባዎቹ ናቸው። ለዚህ ነው ጲላጦስ በሕጋችሁ ፍረዱ ብሎ ፍረዱበት ብሎ የላከላቸው ለነሱ። ለምን በእስራኤል ላይ የሚፈርዱ 70 ሰዎች ነበሩ። ከሙሴ ጊዜ ጀምሮ የነበሩ ሰዎች ናቸው። ስለዚህ እነዚህ 70 ሰዎች መካከል አንዱ ነው። እንግዲህ አስቡት ያለበትን position። ከዛስ በሌሊት ወደ ኢየሱስ መጥቶ ረቢ መምህር ማለት ነው፣ እግዚአብሔር ከእርሱ ጋር ከሆነ ሰው በቀር አንተ የምታደርጋቸውን ታምራዊ ምልክቶች ማንም ሊያደርግ ስለማይችል፣ አያችሁ፣ እግዚአብሔር ከእሱ ጋር ካልሆነ በስተቀር አንተ የምታደርጋቸውን ምልክቶች ማንም ሊያደርግ ስለማይችል ከእግዚአብሔር ዘንድ የመጣ መምህር እንደሆንክ እናውቃለን አሉ። ከማን ዘንድ የመጣ? ከእግዚአብሔር ዘንድ የመጣ፣ ከእሱ ዘንድ የመጣ መምህር እንደሆንክ ምን እናደርጋለን? እናውቃለን። አያችሁ የት ድረስ እንደሆነ እንትኑ። ይሄንን ሁሉ እነዚህ miracle ኦች እነዚህን ታምራቶች ምናምን የሚያደርግ ሰው ይሄንን አለማድረግ አይችልም አለ ከእግዚአብሔር ካልሆነ። ግን አንተ ከእግዚአብሔር የመጣህ ስለሆንክ ይሄንን ታደርጋለህ። ስለዚህ ይሄንን ደግሞ ምን እናደርጋለን? እናውቃለን ማለት ሁላችንም እናውቃለን። እሱ ብቻ አይደለም ሌሎቹም እናውቃለን እያለ ሌሎቹም ከሰባዎቹ መካከል ምን ያደርጋሉ? ያውቃሉ፣ ያውቃሉ። እሺ ሂዊ እንትንሽን ቪዲዮሽን ብታበሪው ቆንጆ ነው። ቪዲዮሽን ከፍተሽ ብትማሪ ካልቻልሽ ደግሞ እታች ሆነሽ ብትሰሚ መልካም። ሁላችንም እዚህ ቪዲዮአችንን ከፍተን ስለሆነ ሂዊ ያለሽ okay፣ እሺ፣ okay። So ቁጥር 3 ኢየሱስ መልሶ እውነት እልሃለሁ ማንም ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው። ምን ያገናኘዋል? ኒቆዲሞስ ያለው ሌላ ነው፣ ኢየሱስ የሚመልሰው ሌላ ነው። ኒቆዲሞስ ከእግዚአብሔር የመጣ እንደሆንክ እነዚህን ድንቅና ታምራቶች ሁሉ የምታደርግ በቃ ካልሆንክ ከእግዚአብሔር የመጣ ካልሆንክ ይሄን ልታደርግ አትችልም። ይሄን የምታደርገው ከእግዚአብሔር የመጣ ነህ ሲለው ኢየሱስ መልሶ አያችሁ፣ ኢየሱስ ሁልጊዜ የሚመልሰው ጥያቄ ሳይሆን ሁልጊዜ የሚመልሰው ለሰዎች የሚያስፈልጋቸው ለሰዎች የሚጠቅማቸውን መልስ ነው የሚሰጠው ኢየሱስ እንጂ ጥያቄ ቀጥታ ቀጥታ አይመልስም። ቀጥታ አይመልስም። የሚመልሰው ሰው የሚፈልገውን ነገር ነው። ሰው ምን አላቸው? ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም አለው። ምን ካላሉ? ዳግመኛ ካልተወለደ በቀር። ዳግመኛ መወለድ የሚለው ሐሳብ ራሱ በመጽሐፍ ቅዱስ ውስጥ መጀመሪያ የተገኘው እዚህ ጋር ነው። ከዚህ በፊት ዳግመኛ መወለድ የሚል ማንም ሰው አላወራም፣ ማንም ሰው አልተናገረም። ኢየሱስ መጀመሪያ እዚህ ጋር ይሄ ዮሐንስ ሲጽፍ መጀመሪያ የጻፈልን እዚህ ጋር ዳግመኛ መወለድ የሚባለው ሐሳብ መጣ። ከዛ ቁጥር 4 ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? አያችሁ፣ ኒቆዲሞስ ሰው ብሎ የሚያውቀው ሌላ ነው። ኢየሱስ ሰው ብሎ የሚያውቀው ሌላ ነው። ኢየሱስ ሰው ዳግመኛ ካልተወለደ ይላል። ኒቆዲሞስ ደግሞ ሰው ከሸመገለ በኋላ ይላል። ሰው ከሸመገለ በኋላ የሚያወራው ከእናትና ከአባት ስለሚገኘው ሰው፣ ኢየሱስ የሚያወራው ከእግዚአብሔር ስለተገኘው ሰው ነው። ኒቆዲሞስ የሚያወራው ከእናትና ከአባቱ የተገኘው ሰው ከሸመገለ በኋላ እንዴት ተመልሶ ወደ እናቱ ሆድ እንዲወለድ ሊወለድ ይችላል? ዳግመኛ እንዲወለድ ተመልሶ ወደ እናቱ ማህፀን ሊገባ ይችላልን አለው። አሁን ጥያቄ ጠየቀ፣ ወደ እናት ማህፀን። እሺ፣ ኢየሱስም እንዲህ ሲል መለሰ፣ እውነት እልሃለሁ ማንም ከውሃና መንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። እዚህ ጋር በደንብ ቆም ብዬ ማስረዳት እፈልጋለሁ። ብዙ ሰዎች፣ በጣም ብዙ ሰዎች ከውሃ የሚለውን አንዳንድ ሰዎች ከመንፈስ ቅዱስ ይላሉ፣ አንዳንድ ሰዎች ከእግዚአብሔር ቃል ነው ይላሉ። እኔ ሁለቱም አይደለም እላለሁ። ምክንያቱም የሚያወራው ኒቆዲሞስ ያወራውን ጥያቄ ነው የሚመልሰው ኢየሱስ። ኒቆዲሞስ እየጠየቀ ያለው ጥያቄ ወደ እናቱ ማህፀን ተመልሶ መግባት አለበት ወይ የሚል ጥያቄ ነው የጠየቀው። ከሸመገለ በኋላ እንዴት ተመልሶ ሊገባ ይችላል እና እንዴት ተመልሶ ሊወለድ ይችላል? ታዲያ ምንድነው ኢየሱስ እያወራ ያለው? ከውሃና ከመንፈስ የሚለው ቃል ውሃ በአይሁድ ብቻ ሳይሆን በእኛም ባህል ውስጥ አለ። ውሃ ጽንስ ሁሉ የሚጀምረው ከውሃ ነው። ጽንስ ሁሉ የሚጀምረው ከውሃ ነው። እዚህ ነው ኢዮብ ራሱ ሲናገር እንደዚህ ያለ ስለ ራሱ፣ ምነው በእናቴ ማህፀን ውሃ ሆኜ በቀረሁ አለ። ኢዮብን ሄዳችሁ ውስጥ ከደረሰበት መከራ የተነሳ ውሃ ሆኜ በቀረሁ። በእኛም ማህበረሰብ ውስጥ እንደዛ የሚባል አነጋገር አለ። ውሃ ሆኖ በቀረ፣ ውሃ ሆነች በቀረች ምናምን የሚባለው። ስለዚህ ጽንስ ሁሉ ጽንስ የሚጀምረው ከውሃ። ስለዚህ ውሃ የሚባለው ሐሳብ ለኒቆዲሞስ ኢየሱስ የጠቀሰለት፣ ኒቆዲሞስ የጠየቀው ከእናት ማህፀን ስለመገኘት ስለሆነ፣ ምክንያቱም ተመልሶ እንዴት ወደ እናቱ ማህፀን ይገባል ሲሉ፣ አዎ ወደ እናቱ ማህፀን ይገባል። የሚገባው ግን ተመልሶ ሳይሆን ጽንስ ሆኖ ሲመጣ፣ ውሃ ሆኖ ሲመጣ መጀመሪያ ምን ያደርጋል? ወደዚህ ምድር ይገባል። ውሃ ሆኖ ካልመጣ ዳግም መወለድ አይችልም። ዳግም ለመወለድ ውሃ ሆኖ ምን ማድረግ አለበት? መምጣት አለበት። ብዙ ሰው ዳግም ውልደትን የሚያይዘው ከምን ጋር መሰላችሁ? መጀመሪያ ከእናትና ከአባት ይወለዳል፣ ከዛ ደግሞ ከእግዚአብሔር ይወለዳል ብሎ ነው የሚያስበው። እሱም ስህተት ነው፣ አይደለም። ሁለቱም ከእግዚአብሔር ነው የምንወለደው። መጀመሪያ ታዲያ የት ተወለድን? መጀመሪያ ዘፍጥረት 1:26 ላይ በእግዚአብሔር መልክና አምሳል ፈጠረው ሰውን ወንድና ሴት አድርጎ ፈጠራቸው የሚለው 1:26 ላይ አንብበን የለ? የዛን ጊዜ ሁላችን ተፈጠረ። ከዛስ አሁን ደግሞ ጊዜያችንን እየጠበቅን ሐዋርያት ስራ ምዕራፍ 17 ከቁጥር 24 ጀምሮ ስናነብ እሱ ደግሞ ምን ይሆናል? በእናትና በአባታችን በኩል ስንመጣ ደግሞ በውሃ በኩል ተወልደን ለዳግም ውልደት፣ ለሁለተኛ ውልደት ብቁ እንሆናለን። ዳግም ለመወለድ ግዴታ ከእናትና ከአባት ምን ማድረግ አለበት? ሰው መወለድ አለበት። ከእናትና ከአባት ሲወለድ ነው ዳግም ውልደት የሚባለው ነገር የሚጠብቀው። ስለዚህ ኒቆዲሞስ ዳግም ውልደት ብሎ ሲጠይቅ አይ መጀመሪያ አለ ከውሃ ከዛ ደግሞ ቀጥሎ ከመንፈስ መወለድ አለበት። ስለዚህ አሁን በዚህ ምድር ላይ ለዚህ ነው ቅድም አሁን በረጅም ዘመን የተነገረን የተማርነው አንደኛው ውሃ ጥምቀት ነው፣ አንደኛው ደግሞ የእግዚአብሔር ቃል ነው ተብሎ ስለሆነ ሁላችንም ውሃንና ውሃ የሚባለው ሀሳብ የጥምቀት ወይ ደግሞ የእግዚአብሔር ቃል አድርገን እናስበው ነበር። እዚህ ጋር ስለ ጥምቀትም አያወራም ኢየሱስ፣ ኒቆዲሞስም ስለ ጥምቀት አልጠየቀም። ከዛ እንደገና ደግሞ እየተወራ ያለው ስለ ዳግም ውልደት ነው። እሺ ድገምልን እያላችሁ ነው። እሺ ኢየሱስ እያወራ ያለው ኒቆዲሞስም እያወራ ያሉት ሁለቱም እያወሩ ያሉት ስለ ዳግም ውልደት ነው። ኢየሱስ ነው ሐሳቡን የጀመረው። ምን ብሎ? ዳግም መወለድ አለበት ሰው ወደ እግዚአብሔር መንግስት እንዲገባ አለ። ከዛ ኒቆዲሞስ ስላልገባው እንዴት ነው ተመልሰን ወደ እግዚአብሔር መንግስት ዳግም ለመወለድ እና እግዚአብሔር መንግስት ውስጥ ለመግባት ካረጀና ከሸመገልን በኋላ ሶሪ እንዴት ነው ተመልሰን ወደ እናታችን ማህፀን የምንገባው ዳግም ለመወለድ ብሎ ጠየቀ። ውልደቱ ኒቆዲሞስ የጠየቀው ውልደት የስጋን ውልደት ነው። ስለ መንፈስ ውልደት አልገባውም፣ አያውቅም። ኢየሱስም እሱን እያስተማረው ነው ያለው። ስለዚህ ከሸመገልኩ በኋላ የሚለው ኒቆዲሞስ የሚያውቀው ውልደት ይሄንን ስለሆነ የዚህ ሰው ብሎ የሚያውቀው ይሄንን ነው። ስለዚህ ኢየሱስ ደግሞ ልክ ወደ እናት ማህፀን የሚለውን ነገር ሲያመጣለት okay ወደ እናት ማህፀን ከመጣ አለ ከውሃ እና ከመንፈስ መወለድ አለብህ አለ። ስለዚህ ኒቆዲሞስ ከውሃ ብቻ ነው የተወለደው ከእናቱ እና ከአባቱ። ጽንስ ሁሉ የሚጀምረው በአይሁድ ጽንስ ሁሉ የሚጀምረው ከውሃ ነው። ከውሃ ነው ጽንስ ሁሉ የሚጀምረው፣ ወይም እምነታቸው አይሁዶች የሚያምኑት ጽንስ ሁሉ የሚጀምረው ከውሃ ነው ብለው። ለዚህ ነው ውሃ ሆኜ በቀረው በእናቴ ማህፀን እያለ መጽሐፍ ቅዱስ ላይ ኢዮብ የሚጸልየው ወይም የሚራገመው የተወለደበትን ቀን። ስለዚህ ከውሃና ከመንፈስ መወለድ አለብህ ሲል ስለ ጥምቀት አይደለም፣ ስለ ጥምቀት እየተወራ አይደለም። ጥምቀት የለም እዚህ ጋር። ከዛ ደግሞ ስለ እግዚአብሔርም ቃል እያወሩ አይደለም፣ እሱም የለም እዚህ ጋር። ስለዚህ እየተወራ ያለው ከእግዚአብሔር መንፈስ ከመንፈስ ቅዱስ ወይም ከራሱ ከእግዚአብሔር አብ ከአባት መወለድ እና ከዛ ደግሞ ከእናት ወይም መጀመሪያ ከእናት ከዛ እሺ ቪክትሪ እባክህ ቪዲዮውን ብትከፍተው መልካም መልካም ነው። ቪዲዮውን ብትከፍተው ሁላችንም ከፍተን ስለሆነ ያለው። መጣ። እሺ መልካም። ስለዚህ የኒቆዲሞስ ጥያቄ የስጋ ውልደት ነው።
የኢየሱስን መልስ የስጋ ውልደትና ኢየሱስ ደግሞ ትምህርቱ የመንፈስን ውልደት ነው። ከእግዚአብሔር ካልተወለደ ከእግዚአብሔር መወለድ ማለት ዮሐንስ ምዕራፍ 1 ላይ እንደተጻፈው ከስጋ ከወንድ ከስጋ እና ከወንድ ከደም ምናምን ፈቃድ አይደለም። የተወለድነው የተገኘ ነው ከእግዚአብሔር ነው። ዳግም ውልደት የሚባለው ከእግዚአብሔር መወለድ ነው። በቃ አለቀ። ኢየሱስ እያስተማረ የሚነግረን እሱን ነው። እስቲ እንቀጥል። ቁጥር 5 ጀምሮ ኢየሱስም እንዲህ ሲል መለሰለት፣ እውነት እልሃለሁ ማንም ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። ስለዚህ ወደ ሁለተኛ ውልደት ለመድረስ ሰው ከእናቱ እና ከአባቱ ምን ማድረግ አለበት ነው? ከውሃ መወለድ አለበት። ከውሃ ከተወለደ በኋላ ነው ከመንፈስ የሚወለደው። ስለዚህ ድጋሚ ለማስረዳት ድጋሚ ግልጽ ለማድረግ ስለ ውሃ ጥምቀት አያወራም ይሄ ክፍል። የውሃ ጥምቀት አይደለም፣ ስለ ዳግም ውልደት ነው እያወራ ያለው። ከዛ ደግሞ ልጨምርላችሁ ከእግዚአብሔር ቃልም ስለመወለድ አይደለም የሚያወራው። ከእግዚአብሔር ቃልም ስለመወለድ አይደለም የሚያወራው፣ ከእግዚአብሔር መንፈስ ስለመወለድ ስለ ዳግም ውልደት ነው የሚያወራው። ግን ስለ ዳግም ውልደት ሲያወራ ኢየሱስ ኒቆዲሞስ ተመልሶ ሰው ከሸመገለ በኋላ እንዴት ከስጋና ከደም ይወለዳል ብሎ ጥያቄው የስጋ ስለሆነ ኢየሱስ ሄዶ ወደ ስጋ አብራራለት። ድጋሚ ለመወለድ ሰው ወደ እናቱ ማህፀን ሳይሆን የሚገባው no ከስጋ ከተወለደ በኋላ እንዴ ከመንፈስ እንደገና መወለድ አለበት ብሎ ተናገረ። እንቀጥል እስቲ ቁጥር 6 ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ዳግመኛ መወለድ አለባችሁ ስላልኩ አትገረም። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከየት እንደመጣ ወዴት እንደሚሄድም አታውቅም። ከመንፈስ የተወለደ ሁሉ እንደዚሁ ነው። ኒቆዲሞስም ይህ እንዴት ሊሆን ይችላል አለ። አልገባውም። ብዙዎቻችን እንደምንጠይቀው እንዴት ሊሆን ይችላል ሲል ጠየቀው። ኢየሱስም እንዲህ ሲል መለሰለት፣ አንተ የእስራኤል መምህር ሆነህ፣ እቺ ነች ቁልፏ፣ የእስራኤል መምህር ሆነህ ሳለህ እነዚህን ነገሮች አታውቅምን? ስለዚህ ማወቅ ምን ይደረግበት ነበር? ይጠበቅበት ነበር። እነዚህን ነገሮች ከውሃ መወለድ ማለት ከመንፈስ መወለድ ማለት ምን ማለት እንደሆነ፣ ከስጋ መወለድ ማለት ከዛ ደግሞ ከመንፈስ መወለድ ማለት ምን እንደሆነ ምን ማድረግ ነበረበት? ማወቅ ነበረበት። ስለዚህ ነው ኢየሱስ ደግሞ ከስጋ የተወለደ ስጋ ነው። ምንድን ነው የስጋ ውልደት ማለት? በውሃ በኩል የመጣው ማለት ነው። ከመንፈስም የተወለደ ደግሞ ምንድን ነው? መንፈስ ነው። ስለዚህ መንፈሳችን መንፈስ ከሆነው ከእግዚአብሔር ተወልዷል። ስጋችን ስጋ ከሆኑት ከእናትና ከአባታችን ተወልዷል። አለቀ። ግልጽ ተደርጎ ተቀምጧል እዚህ ላይ። መንፈሳችን መንፈስ ከሆነው ከእግዚአብሔር ተወልዷል። ስጋችን ከስጋ እናትና አባታችን ተወልዷል። ስጋችን እናታችን ወለደች፣ አለቀ። መንፈሳችንን ደግሞ መውለድ መፍጠር የሚችለው እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ስለዚህ ሰው ወደዚህ ምድር ሲመጣ እናትና አባት ስጋ ብቻ ነው መስራት የሚችሉት። ይህንን ባለፈው ጊዜ መክብብ ላይ አይተናል። መክብብ ላይ ስናነብ ትዝ ይላችሁ እንደው ከሆነ እናት አካል ውስጥ ወደሚገኘው እናት ሆድ ውስጥ ወደሚገኘው አካል ህይወትን ወይም መንፈስን ይልካል ማን እግዚአብሔር መጥቶ እንዴት እንደሚገባ እንደማታስተውል ሁሉ ይላል። አያችሁ፣ እናት ማህፀን ውስጥ የሚገኘው አካል ውስጥ ህይወት ወይም መንፈስ መጥቶ እንዴት እንደሚገባ መቼ ህይወት እንደሚኖረው ሰው ምን አያደርግም፣ አያውቅም። ይህንን መድረስ ይህንን ማወቅ መረዳት አልቻለም። እናትና አባት ግን አካል ያዘጋጃሉ። ህይወት ግን ማን ይሰጣል? መንፈስን ማን ይሰጣል? እግዚአብሔር። ስለዚህ መንፈስ የሚባለው የሰው ሁሉ መንፈስ የሚመጣው ከእግዚአብሔር ነው። የሰው ሁሉ መንፈስ የሚመጣው ከእግዚአብሔር ነው። ይሄን ማወቅ አለብን። እናትና አባት እሱን መፍጠር አይችሉም። ከደም ወይም ከስጋ ወይም ከወንድ ፈቃድ እሱ አይመጣም። እሱ የሚመጣው ከእግዚአብሔር ብቻ ነው። ግልጽ ነው ሀሳቡ። በደንብ ገብቷቸው፣ በደንብ ገብቷቸው። ስለዚህ ከምድር አፈር አበጀና የህይወት እስትንፋስ እፍ አለ፣ እፍ አለበት።
ከዛ ሰውም ሕያው ነፍስ ያለው ሆነ። እንግዲህ አሁን ነፍስ ያለው ሆነ የሚለውን ነፍስ ያለው ሆነ ማለት አእምሮ ያለው ሆነ ማለት ነው። ይህም በደንብ ላስረዳችሁ። እንግዲህ መንፈስ እፍ ተብሎ የገባው ነው። ከመንፈስ ጋር ግን inseparable የሆነች የማትለይ ነፍስ የምትባላለች። ነፍስ የምትባል ወይም አእምሮ የምንለው ነፍስ፣ እውቀት፣ ፈቃድ፣ ስሜት ብለን የለም? ትዝ ይላችኋል። ነፍስ፣ እውቀት፣ ፈቃድ፣ ስሜት ብለናል። ነፍስ የምንለው እውቀትን የሚይዝ ፈቃድ ያለበት ስሜት ያለበት ነው ብለናል። እሱ አእምሮ የምንለው ነው። ስለዚህ መንፈሳችን አእምሮ ያለው ነው። ዝም ብሎ ባዶ ነገር። በነገራችን ላይ መንፈስ ማለት ጉም ነገር ብን የሚል እንዲህ በፊልም በቴሌቪዥን እንደምናየው በበር ስር ምናምን በመስኮት የሚሄድ አይደለም። ጉም አይደለም መንፈስ ማለት። መንፈስ ማለት person ነው። እግዚአብሔር መንፈስ ነው ሲባል ብን እያለ ይሄዳል ማለት አይደለም። እንደ ጭስ እንዲህ እያለ ይሄዳል ማለት አይደለም። ሰይጣን መንፈስ ነው ሲባል እንደዚህ ብን እያለ ይሄዳል ማለት አይደለም። መላእክቶች መንፈስ ናቸው ሲባል በደንብ አካል አላቸው፣ አእምሮ አላቸው፣ ስብዕና በደንብ አላቸው። በደንብ የሚወዱት፣ የሚጠሉት፣ የሚፈልጉት፣ የማይፈልጉት፣ የሚቆጡበት፣ ደስ የሚሰኙበት አለ። ስለዚህ መንፈስ እንደዛ እንትን ጉም ነገር ማለት አይደለም። እንደሱ ማለት አይደለም። ያው አእምሯችን የተሳለው ብዙ ጊዜ መንፈስ ማለት እንደዛ ስለሆነ ስለዚህ አይደለም። ሰይጣንና መላእክቱ ተዋጉ ምናምን ሲባል አካል ስላላቸው መንፈስ ሆነው አካል ያላቸው ስለሆኑ መንፈሳዊ አካል ነው። ግን አካላቸው እንደኛ ይሄ ስጋ ለብሰው አይደለም የሚኖሩት። ስጋ የለበሰ በቃ ሰው ብቻ ነው። ሰው ብቻ ነው ስጋ፣ እንዳትረሱ። ሰው ብቻ ነው በስጋ የሚገኝ፣ ስጋ የሚለብስ ሰው ብቻ፣ ሰው ብቻ። ይኸውላችሁ ኢየሱስ ስጋ መልበሱ አስደናቂ የሆነው ለዚህ ነው። በስጋ መምጣቱ በጣም አስደናቂ አስደናቂ፣ እግዚአብሔር በስጋ ውስጥ መገኘቱ በጣም አስደናቂ። ስለዚህ መንፈስን በምንግለጠው መንፈስ አካል አለ። መንፈስ አካል አለው። ልክ እግዚአብሔር አካል እንዳለው፣ ሰይጣን አካል እንዳለው፣ መላእክት አካል እንዳላቸው መንፈሳዊ ፍጡር በሙሉ መንፈሳዊ የሆነ ነገር መንፈስ የሆነ ነገር በሙሉ አካል አለው። ከዚህ ዓለም ስንወጣ የምንታወቀው፣ የምንገናኘው፣ የምናወራው በመንፈሳዊ አካላችን ነው። ስጋችንማ እዚህ አፈር ነና ወደ አፈር ትመለሳለህ ተብሎ እዚህ አፈር ተበትኖበት የሆነች ሳጥን ውስጥ የሆነች ጉድጓድ ውስጥ ትተነው ሄደናል። ስጋ ተመልሰን በትንሣኤ ቀን አዲስ አካል እስከምንለብስ ወይ ደግሞ በንጥቀት ጊዜ ይሄ የሚበሰብሰው በማይበሰብሰው እስኪለወጥ ድረስ። ስለዚህ እስከዛ ድረስ ሰው ከስጋ ውጭ ነው የሚኖረው። ይህንን በደንብ ማወቅ አለብን። ሰው ከስጋ ውጭ ይኖራል። ለምን? ከስጋ ውጭ መኖር የሚችል ፍጥረት ነው እግዚአብሔር የፈጠረው። ያ መንፈሳችን ለመኖር exist ለማድረግ ስጋ ያስፈልገው። ስጋ ነው exist ለማድረግ መንፈስ የሚያስፈልገው። ለዚህ ነው ያዕቆብ 2:26 ላይ ሲናገር እንደዚህ ይላል፣ ከመንፈስ የተለየ ስጋ የሞተ እንደሆነ ይላል። ይሄ ስጋ የሚሞተው ከመንፈስ ሲለይ ነው። ለዚህ ህይወቱም መንፈስ በዚህ ውስጥ መገኘቱ ነው። እሺ መክብብ 12 ላይ ደግሞ ሲናገር እንደዚህ ይላል ሰለሞን፣ አፈር ወደ መጣበት መሬት ሳይመለስ መንፈስም ወደ ሰጠው ወደ እግዚአብሔር ሳይመለስ በፊት ፈጣሪን አስብ ይላል። ስለዚህ መንፈስ ወደ ሰጠው ወደ እግዚአብሔር ሰጥቶ ነው እግዚአብሔር ምንም መንፈስ። ስለዚህ አፈርም ወዴት ይመለሳል? ወደ መጣበት መሬት ይመለሳል። ስለዚህ ግልጽ ሆኖላችሁ አሁን ይሄ አእምሮ በደንብ ስሙ። እንግዲህ ይሄ አእምሮ የምንለው ነፍስ ከመንፈሳችን ጋር ነው፣ inseparable ነው። ለዚህ ነው ቃል የእግዚአብሔር ቃል ምን ያደርጋል? ይለያል አለ። ይለያል ምን? መንፈስና ነፍስ እንዳትረሱ። መንፈስና ነፍስ የማይለያዩ ናቸው። የእግዚአብሔር ቃል ግን ያደርጋቸዋል፣ ለይቶ ያገኛቸዋል። ለይቶ ያገኛቸዋል። ምን? መንፈስና ነፍስ፣ መንፈስና ነፍስ ለይቶ ያገኛል። የተለያዩ ናቸው፣ ግን የማይነጣጠሉ ናቸው። Inseparable ናቸው። Different ናቸው። Inseparable ናቸው። የማይነጣጠሉ ናቸው፣ ግን የተለያዩ ናቸው። Okay፣ እንደዚህ ካልን ኢየሱስ እንደዚህ ብሎ ካስተማረ ከፈጠረው በኋላ እግዚአብሔር ሰውን በመልኩና በአምሳሉ ከፈጠረ በኋላ ከምድር አፈር አበጀና በአፍንጫው የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ። ነፍስ የሚባለው በደንብ ስሙ፣ አእምሮ፣ የሰው አእምሮ ሁሉን ነገር መመዝገብ እና መስራት የሚጀምረው መንፈስ በዚህ አካል ውስጥ ከተገኘ ቀን ጀምሮ ነው። በደንብ ስሙ። በአካል ውስጥ ከመገኘታችን በፊት ምንም ነገር አናውቅም። ማንም ምንም ነገር አያውቅም በአካል ከመገኘታችን በፊት። እግዚአብሔር ግን ያውቀናል። ለምሳሌ ባለፈው ጊዜ ትዝ ይላችሁ እንደሆነ ኤርሚያስ ምዕራፍ 1 ቁጥር 4 ጀምሮ ስናነብ በእናትህ ማህፀን ሳትሰራ በፊት አወቅኩ ለየሁህ አይደል ያለው። እዚህ እግዚአብሔር ስለኛ ያለው እውቀት በእናት ማህፀን ውስጥ ከመገኘታችን በፊት ነው።